ጥር 4 ቅዱስ ዮሐንስ ወንጌላዊው ለምን ይከበራል? ውድ የሳሬም ቲዩብ መርሃ ግብር ተከታታዮች እንደምን ቆያችሁ? ሰላም እግዚአብሔር ከሁላችሁ ጋር ይሁን እያልን በዛሬው መርሃ ግብራችን ስለ ቅዱስ ዮሐንስ እንነጋገራለን። አብራችሁን ስትቆዩ ቻናላችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ እንላለን። ሰናይ ቆይታ። የወንጌላዊው የዮሐንስ ድንቅ ታሪክ አባ ጊዮርጊስ ዘጋስጫ ለዮሐንስ በደረሰው ውዳሴ እንዲህ ብለን እንጀምራለን። ሃሌሉያ ሃሌሉያ ሃሌሉያ። ኮከብ ብለን ጠራንህ፣ የጽድቅ ፀሐይ ያሳደገ ባጠገቡ በጉያው ያስቀመጠ ኮከብ ብለን ጠራንህ። በአፉ የሳመ በመታጠቂያውም ያስታጠቀ ኮከብ ብለን ጠራንህ። የተሰወረውን ምስጢር ያሳየህን የጸጋውን ወንጌል የሰጠህን ኮከብ ብለን ጠራንህ። ዮሐንስ እንዳንተ ያለ ማን ነው? ታማልደን ዘንድ ማልደን። ሊቁ አባ ጊዮርጊስ ዘጋስጫ በዚህ ክፍል ላይ ተጋድሎውን፣ ሕይወቱን እንደ ኮከብ የደመቀውን ዮሐንስን አመስግኖታል። ይህ ዮሐንስ ቁጥሩ ከ12ቱ ሐዋርያት መካከል ሆኖ የዘብዴዎስና የሰሎሜ ልጅ ሲሆን በእኛ ትውፊት እናቱ ማርያም ባፉልያ ይላታል። ጌታችን ያዕቆብና ወንድሙን ዮሐንስ ከአባታቸው ከዘብዴዎስ ጋር በታንኳ መረባቸውን ሲያበጁ አየ፣ ጠራቸውም። እነርሱም ወዲያው ታንኳይቱና አባታቸውን ትተው ተከትለውታል። ጌታም ሁለቱን ወንድማማቾች ቦኤርኔጌስ ብሏቸዋል። ትርጓሜውም የነጎድጓድ ልጆች ማለት ነው። ጌታችን ሚስጥረ መንግስትን ለመግለጽ ወደ ታቦር ተራራ ይዞት ወጥቷል። በጌቴሴማኒም ሚስጥረ ጸሎትን ሲያሳይ ከጌታ ጋር ነበርና የሚስጥር ሐዋርያ ይባላል። ጌታችን ይወደው የነበረው ደቀ መዝሙር እርሱ ነውና ፍቁረ እግዚእ የጌታ ወዳጅ ሲባል በምሴተ ሐሙስም ሚስጥረ ቁርባን ሲመሰረት ከጎን የተቀመጠው እርሱ ዮሐንስ ነበርና ሊቁ የጽድቅ ፀሐይ ያሳደግክ ባጠገቡ ያስቀመጠህ ብሎታል። ጌታችን ሲጠራው የ25 ዓመት ወጣት እንደነበር ሄሬኔዎስ የተባለ ደቀ መዝሙሩ ጽፏል። ሊቁ ዮሐንስ አፈወርቅና አውሳጊዮስ ስለ ዮሐንስ ሲመሰክሩ ቅዱስ ዮሐንስ ጌታችንን እስከ መስቀል ድረስ የተከተለው ብቸኛ ሐዋርያ ነውና ጌታም ዮሐንስን ካሳየው ፍቅር ከ100 እጥፍ በላይ እናቱን እናት አድርጎ ሰጠው። ምንኛ የታደለ ሐዋርያ ነው ይላሉ። ቅዱስ ዮሐንስ ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ልቦና ተሰጥቶት ሰማያዊ የአንድነት የሶስትነት ምስጢር ተገልጾለት በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር፣ ይህ በመጀመሪያ በእግዚአብሔር ዘንድ ነበር እያለ ወንጌሉን ሲጽፍ መልአክ ከውቅያኖስ አስኳሉ በወጣለት እንቁላል እየቀዳ ውሃውን ሲያፈሳየው ዮሐንስም በአድናቆት ሆኖ ምን ያደርግልሃል ብሎ መልአኩን ጠየቀው። ይሄ ውሃ በዚህ የቀዳው አፍስሼ ለማድረቅ ነው አለው። ዮሐንስም ያልቅልሃል አለው። መልአኩም ይህ ፍጡር ነው፣ ቁም ነገሩ የለውም ይፈጸማል። አንተስ የማይፈጸመውን ባህሪ እግዚአብሔርን እፈጽማለሁ ብለህ ጀምራ የለም አለው። ያን ጊዜ ዮሐንስ ከእግዚአብሔር የተላከ ስሙ ዮሐንስ የሚል አንድ ሰው ነበር በማለት ወንጌሉን መጻፍ ጀምሯል። ቤተ ክርስቲያን ቅዱስ ዮሐንስ የፍቅር ሐዋርያ ትለዋለች። ለ70 ዘመናት በቆየ ስብከቱ ስለ ፍቅር ብዙ አስተምሯል። ፍቅርንም በተግባር አስተምሯል። በየደቂቃውም ልጆቼ ሆይ እርስ በእርሳችሁ ተዋደዱ እያለ ይሰብክ ነበር። በተለይም ደግሞ ከፈጣሪ ክርስቶስ ጋር የነበረው ፍቅር ፍጹም የተለየ ነው። በዚህ ምክንያት ጌታ ባረገ ጊዜ እንዲህ ብሎታል፣ ለፍጡር ከሚገለጥ ምስጢር ካንተ የምሰውረው የለኝም ብሎታል። ቅዱስ ዮሐንስ ከእመቤታችን ጋር ልዩ ፍቅር ነበረው። እርሷን እንደ ልጅ ስትወደው እርሱም እንደ እናቱ ልቡ እስኪነድ ድረስ ይወዳት ነበር። እስከ እግረ መስቀሉ ድረስ ተከትሎ ያገኛት እመቤቲቱ ናትና። ከዚህ ሁሉ ጸጋና ማዕረግ የመድረሱ ምስጢርም ድንግል ናት። ለ15 ዓመታት በጸሎተ ረድኤቷ ተደግፎ አብሯት ሲኖር ብዙ ሰምሯል። ከመላእክትም በላይ ከብሯል። ከንጽህናዋም በረከት ተካፍሏል። ታላቁ ቅዱስ ሐዋርያ ዕድሜው 90 ዓመት በሆነ ጊዜ በዚህች ዕለት ተሰውሯል። ከዚህ አስቀድሞ የዓለምን ፍጻሜ ተመልክቷል። ዛሬ ያለበትን የሚያውቅ ቸር ፈጣሪ ነው። ከቅዱስ ዮሐንስ በረከት ያሳትፈን፣ አሜን። ወስብሐት ለእግዚአብሔር።